ነው ብሎ አንድ የእነሱን ጀግና ይመድቡታል። ልጁ ምን አረጉት? ወጣት ነው፣ በእኛው እድሜ ያለ ነው። እንትን አረጉት፣ እንትን ባህር ዛፍ ቅጠል አለበሱት። Camouflage አረጉ። Camouflage ይሉታል በዚህ በወታደራዊ ቋንቋ።
አካባቢ አካባቢ ተመስሎ ነው።
ተመሳሰለ እና ዛፍ ላይ ቁጭ ብሎ ጠበቀ። እኛ አናይም። እኛ መሬት ለመሬት እየሄድን ነው። ጦሩ እየገፋ ነው የሚሄደው። ገርገፍ ጅረት የሚባል ቦታ አለ። ጅረቱ ላይ ነው ውጊያው። እነዛ ምሽጎ የጠበቁን ጅረት ውስጥ ነው። እና እዛ በቃ ቀውጢ የሆነው ድንገት ከፈቱብን የመከላከል ውጊያ። እዛን ጊዜ በቃ RPGው ምናምኑ ምኑ ሲጮህ በቃ ድብልቅልቅ አለ። እኛም አሁን ውጊያው ተጀምሯል እያልኩ እኔ በሬዲዮ እንትን በዚህ በቴፔ ላይ እንትን እላለሁ፣ ማይክራፎኔን ከፍቼ እነግራለሁ ስለ ውጊያው አካሄድ ሪፖርት ሳደርግ። እዛ አሁን ይተኮስ ጀመረ እኛ አካባቢ። ያሁንም ኮሎኔል ረጋሳ አጠገባችን ነበሩ። ጋዜጠኞች እናንተ ላይ ተነጣጥሯልና ቦታ ያዙ፣ መሬት ያዙ አሉ። በጣም ደግሞ ደጋግሞ እንዲህ ዙሪያችንን እንዳንንቀሳቀስ ይተኩሳል። እሳቸው observe አድርገዋል፣ ይሄን ተመልክተዋል። የሚገርም ነው። እና ቦታ ያዙ፣ ቦታ ያዙ ሲባል መሬት ላይ እንግዲህ በደረት ትተኛና ሁኔታዎችን ታመቻቻለህ። ውጊያውንም ለማምለጥም ለምንም መሬት መያዝ አለብህ። ቆመህ ደረትህን ሰጠህ መሞት አይሆንም። እና ከዛ መሬት በቃ ያገኘነው ቦታ ላይ ቁጭ አልን፣ ማለት በደረታችን ተኛን። ጦሩ እየተዋጋ እየሰበረ ሄደ። እነሱ ደምስሷቸው ሄደ። ታንኩም ሄደ፣ ሁሉም ነገር ሄደ። እኛ ብቻ እዛ ቀረን። ነቅነቅ ስንል ይተኩሱብናል። ነቅነቅ ምንድን ነው የተፈጠረው አልን። ከየት እንደሚተኮስ አናውቅም። ለካ እሱ ላይ ነው ያለው። እኛ ቀና ብለን ማየት አንችልም። አንገታችን መሬት ላይ በቃ ደፍተናል እንደዚህ በቃ። እና በተኮሰ ቁጥር ብቻ መሬቱ ላይ እንንፈራፈራለን። እና አቧራ በአቧራ ለካ ልሰናል። እዚህ እንደምንም አንድ አምቡላንስ ሙታን መስለኖ ሊያነሳ ሲመጣ ዘለን ገባን። ከዛ አመለጥን። ወደ ጠቅላይ ሰፈር ይዞን ሄደ። እዛ ስንደርስ የነበሩት አዛዥ ኮሎኔል ፋሲካ ይባላሉ። አሁን በሕይወት ይኑሩ አላውቅም። እሳቸው ሲያዩን በከት ብሎ ሳቁ። በቃ አቤት አቤት፣ ምን እንደምትመስሉ አይታችሁ ራሳችሁን ይላሉ። እኛ ምን እንደምንመስል አለ እንኳን ራሳችን ልናይ ነፍስ ውጪ ነፍስ ግቢ። እንግዲህ ከ30 ደቂቃ በላይ ነው ልጁ እዛ ጋር ያቆየን። በጣም ከባድ ነበረ፣ ፈተና ነበር በጣም። ለካ እሱ አካባቢው ተረጋግቶ ከዛ ወርዶ ማርኮ ይዞ ሊሄድ ነው የተዘጋጀው።
እቅዱ የነበረው።
አዎ፣ እቅዱ። ጦሩ እንግዲህ ያልፋል፣ ያገድማል፣ አምቡላንስ ይሄዳል፣ እንትን ይላል። ይሄኛው አምቡላንስ እግዜር ሲልከው እኛ ጋር መጥቶ ቆመ፣ እኛን ለማንሳት ሁኔታችን ለማየት በአጋጣሚ። እና ከዛ እሳቸው ሳቁብን በጣም። እና እስቲ ጓደኛህም ምን እንደሚመስል እሱ ደግሞ አንተን ይይና ይንገርህ ይላል። እንዲዞር ብዬ አንዱ ጓደኛ ሲያው ይሄ ሙሉ ከእግር ጥፍሩ እስከ ራስ ጸጉሩ ድረስ አቧራ ነው እንዳለ ለብሶ። በቃ እዛ መሬት በደንብ አንፈራፍሮናል አይ ሰውየው። ያኛውንም ጓደኛዬን ሳይ ሶስት ነን እኛ፣ ያው ነው። እነሱም ለካ እኔን ሲያዩ እንደዚህ፣ እናንተን ደግሞ ሌላ ጋዜጠኛ መጥቶ ቪዲዮ ቢያነሳችሁ ፊልም ቢያነሳችሁ እንዴት ጥሩ ነበር እያሉ ይስቃሉ፣ ይንከተከታሉ። በኋላ እንዴት ጦሩን ጥላችሁ ትመጣላችሁ? ይሄ ከጦር ግንባር ሸሽቶ መምጣት ክህደት ነው እና martial court ላይ ቀርባችሁ የሞት ቅጣታችሁን ትቀበላላችሁ አሉ እና ይፎክራሉ። እንዲህ ሲሉ በመሀል የሬዲዮ መገናኛ ሰራተኛቸው ADC የሚባለው ይመጣና ጌታዬ ሬዲዮ ይፈልጋሉ ይላል፣ ይሰጣቸዋል። ሄሎ ማን ልበል? አንበሳ ነኝ ይላል። ከዛ ነብር ነኝ። ጋዜጠኞች እናንተ ጋር ደርሰዋል? አዎ ደርሰዋል። እነሱን ሊማርክ የነበረው ጀብሃ ስለተያዘ በአስቸኳይ በአጃቢ ጦር አድርጋችሁ ወደ ግንባር እንድትልኳቸው ይላሉ። እውነት ኖሯል እናንተ በጣም ይቅርታ አሉ ሰውየው። ደነገጡ። በቃ የምራቸውን ነበር ለካ ያን የሚሉን። ግንባር እንደሸሸ ሰው አድርገው ሊመቱ ይችላሉ። እኛ ላይ ደግሞ የተነጣጠረ ጉዳይ ነበረ። እኛ በየቦታው እየገባን ስለምንዘግብ ሚስጥር የእኛም የጦር ሚስጥራችንን የተሳሳትነውንም አመራር ላይ አንዳንድ ጉድለት ያሳየነው ሁሉ ይመዘግባሉ እና መንግስት እጅ ቢገባ በእኛ ላይ ህይወታችን ላይ ጉዳት ያደርሳል ብሎ ስጋት አላቸው አዛዦቹ። ከአንድ ቀን በፊት ይህንን ነግረውናል ስብሰባ ላይ። ኧረ እኛ ግዘጣ እንጂ የመጣ ነው የመረጃ ስራ ልንሰራ አይደለም እና ተረጋጉ፣ እኛ በነፃነት ሁሉን ነገር እንድትሰሩ ተብለን ስለታዘዝን ነው በየቦታው ላይ ሪፖርት የምናደርገው፣ ከጦሩ ጋርም ውጊያ መስመር ውስጥ ገብተን የምንሰራው ሞትን ጥሪ ፈልገን አይደለም፣ ስለታዘዝን ነው፣ ግዴታ ስላለብን ነው። የዚህ ጦር ገድል በደንብ አድርጋችሁ ቅረጹ ስለተባል እስከ መስዋዕትነት እንሄዳለን። ቤት አባቱ እዚህ የሚሞተው ሰው አይደለም እንዴ ብለን በዚህ መንፈስ ነው፣ በቅንነት ነው እንጂ እናንተ ባሰባችሁት መንገድ አይደለም ብለን እንትን አለ። ኋላ እኛ ኮሎኔሉ ለካ ያችን ይዘዋል። ከከሰሱን ሰዎች አንዱ ናቸው የዛ ጊዜ እና ያችን አጋጣሚ ሲያገኙ በቃ ሊጠቀሙባት ፈለጉ። እግዚአብሔር ደግ ነው። ልጁ ተያዘ ያጀብሃው። እኛ ሄድን ደረስን። ማጥ ውስጥ ገብቶ ለካ መሄድ አቅቶት ጅረት ነበረ ያ መሽጎ የነበረበት እና ምንድን ነው ተሰኔ ይህ ምዕራባዊ ቆላ የሚባለው አካባቢ ዝናብ ከዘነበ እንዳለ ውሃው አሸዋ ይውጠዋል። ውሃውን ወንዝ ያ ጅረት ያለው ቦታ ላይ አፈር መስሎህ ነው አንተ የምትረማመደው፣ ግን እሱ ማጥ ነው። ውሃው ገብቶ ተኝቷል እዛ ውስጥ፣ አሸዋው ከላይ አልብሶታል። እዛ ላይ ሲሄድ ነው ልጁ የተያዘው። እዛ ለመውጣት ሲዳክር አሳሽ ጦር ያገኝና ይዞት ወደ ለጦሩ ያቀርባል። እዛ በኋላ ነው እኛ የተጠራ ነው እና ሄደን interview ያደረግነው። ምንድን ነው ሀሳብህ? እንዴት ልታየን ቻልክ? ለምን እኛ በላይ ብቻ አተኮርክ? የሚለው ጥያቄ ሲመጣ ነገረን።
እውነታው።
አዎ፣ አላሰራላችሁን ዘገባ ዘገባ እያደረጋችሁ እና አዛዦቻችን በቃ ተቸገሩና እኔን መደቡ መርጠው ምናምን ብሎ ቃሉ ሰጠ።
የግጥም መድብሎ ኩርፊያና ፈገግታ የሰሜን ዋልታ አንጓዎች በሚል ነው እና ብዙ ሀሳቦች እዚህ ላይ ያነሳለሁ ጋሼ። ልጅነት የሚለው ገጽ 7 ላይ የተጻፈው በራስ ብታነበው ደስ ይለኝ ነበር።
ኧረ አንተ አስኪደው።
ወንድሜ ስብሐት ምነው አይቆጨኝ አያንገበግበኝ I don't care ልጅነት ሳልጠግበው ሲያመልጠኝ ይልና ወደ መጨረሻ አካባቢ ጮማ እየጎመዱ ወግ እየሰለቁ ቀረበ ልጅነት ቀረበ ለጋነት ዛሬ ከክኒን ጋር ቆርበን ታየንበት ትዝታው ቁጭትን ወይነዶን ሹመበት ቀረ ትናንትና ብዙ ያየንበት። ጋሽ ልጅነትን ትናፍቀዋለህ?
አዎ። ይሄ ስብሐት ብዬ የጠቀስኩት ሰው በርገን ኖርዌይ የሚኖር ወዳጄ ነው እና ስለ ልጅነት ጉዳይ የተወያየንበት አጋጣሚ ነበረ እና አይ በልጅነት ቢሆን ኖሮ እንዴት ደስ ይላል፣ ጥሩ ነበረ ብዬ ስለው አይ ልጅነት እኮ ብዙ አስተውሎት ማናረግበት የለጋ እድሜ ነው እና የ mature አድርጎን የምናይበት ዘመን ይሄ አሁን ያለህበት እድሜ ነው እንዲህ ይለኛል። አይ እኔ ልጅነቴ ስላመለጠኝ በጣም በጣም ይቆጨኛል ብዬ ያቺ ከሱ ጋር ያደረግኩት መንፈስ ያዘችኝና እቺ ግጥም ተጻፈች። እውነቱ ደግሞ ይኸው ነው። እንኳን በእኔ እድሜ አይደለም ከኔ እድሜም እንደው አነስ የሚሉ ኪኒን ውስጥ ተሰማርተዋል።
አሁን ከ45 በላይ ብዙ ሰው የዚሁ አይነት ችግር ውስጥ ነው።
በቃ ቀለብተኞች የኪኒን ሆነን ቁጭ ብለናል። በልጅነት አንድ ኪኒንም አይዋጥም። ያ ጸጋ፣ ያ ልጅነት፣ የአበባ ዘመን በእውነት ይናፍቃል። እና ለዚህ ነው ይህች አጭር ግጥም ነች፣ ግን ድብን ያለች እና ቅመም የሆነች ግጥም ነች። በቃ እንደወደድካት ሁሉ።
እድለኛ ነህ ጋሺ። ግን አሁን ሁለት bilingual የሆነ ማህበረሰብ ነው በእግር ተንቀሳቅሰን ስንመለከተው ወሊሶም እንደገና ደግሞ ሰላሌም ቤተሰቦችም ስላሉኝ እዛ በልጅም እንደውም ኪዳነ ምሕረት በጣም የምትደንቅ ቤተክርስቲያን አለች።
አለች።
እንትን ላይ ፍቼ ሲገባ በጣም መወዳት ከፍታ ላይ ያለች ቤተክርስቲያን አለች እና bilingual ነው። አማርኛ ሲናገር ኦሮምኛ የሚችል አይመስልም። ኦሮምኛ ሲናገር ደግሞ አማርኛው በጣም እንትን ነው እና ልጅነትህ በዛ መንገድ ማለፉ የሰጠህ ነገር አለ ጋሽ?
አዎ፣ በጣም በጣም በሁለቱም
ቄሴ ኪዳነ ምሕረት።
ቄሲ ኪዳነ ምሕረት ወደ ታች ወደ ገብረ ጉራቻ።
ገብረ ጉራቻ መግቢያ ቄሴ ኪዳነ ምሕረት ተራራ ላይ ናት።
ተራራ ላይ ነው። ተራራ ላይ
ውብ ቤተክርስቲያን፣ ውብ ቤተክርስቲያን።
ድንቅ የሆነ ቤተክርስቲያን ነው። ልጅ ሆኜ ሄጄበታለሁ። የአራተኛ ክፍል ተማሪ እያለሁ ሄጃለሁ ከእናቴ ጋር እና ተራራ ወጥተህ ነው የምታገኛት እና ድንቅ ነው። Strategic የሆነ ቦታ ነው። ቤተክርስቲያኒቷን ደብሯን ያቋቋሙት እና ሁለቱ ብሔረሰቦች ሰላሌ ውስጥ ይኖራሉ። በቆላው በኩል አማርኛ ተናጋሪዎች ናቸው፣ በደጋ በኩል ኦሮምኛ ተናጋሪዎች ናቸው። እኔ አጋጣሚ ሆኖ የተወለድኩት ኦሮሞ ማህበረሰብ ውስጥ ነው እና የእኔ ቤተሰቦች ኦሮምኛም አማርኛም ተናጋሪዎች ናቸው። ከሁለቱም ደግሞ ብሔረሰቦች የተወለዱ ናቸው እና እናቴ የመራቤቴ ሰው ነች። አባቴ ግማሽ ኦሮሞ ነው፣ ግማሽ መንዜ ነው። ሰላሌ ውስጥ ተወልዶ ያደገ እና የሁለቱም ብሔረሰቦች ክፋይ ነኝ እና ሁለቱንም ቋንቋ እያጣጣምኩ ነው ከልጅነቴ ጀምሮ ያደግኩት። ይሄ ሙሉ አድርጎኛል። ለምን ባህሉንም ጭምር የህይወት ፍልስፍናውን ጭምር የአኗኗር ዘይቤውን ሁሉ ነው የምትወርሰው ከሁለቱም እያገኘ ነው። ለዚህ ነው ነውጤን ያየህን ነው ነውጤ የተሰራበት ቋንቋና ድባቡ አጠቃላይ የአማራውን ማህበረሰብ ገጽታ ነው የሚያሳየው፣ የመራቤቴዎቹን ነው። ነጨብሲ ቶኪቻን ያልተቋጨው ሌሎች ብዙ ብዙ አጫጭር የኔ ልብ ወለዶች ደግሞ ስታይ በደጋው ሰላሌ ላይ የተሰሩ የኦሮሞውን culture base ያደረጉ አሉ፣ መሰረት ያደረጉ አሉ እና በሁለቱም ማህበረሰብ ባህል ላይ ነው እየተንተራስኩ ስሰራ የኖርኩት። አሁንም እየሰራ ያለሁት እንደዛ ነው።
እዚች ላይ 10 ቁጥር ገጽ 10 ላይ ላምበሎቼ ብለህ የጻፍከው ግጥም አለ። በሕይወት እያላችሁ ላለመዋደድ ተፋቅዳችሁ የኋላ ኋላ ኋላ በአንዲት ጉድጓድ ታድማችሁ የኋላ ኋላ ኋላ እያለ ይወርድና ለእናንተ ላምበሎቼ ለጋሽ ኃይሌ ፊዳ ለጋሽ ብርሃነ መስቀል ረዳ እነሆኝ እላለሁ ይህንን ያገር ዕዳ። ምንድን ነው ጋሼ?
ይሄ አንድ 20 መስመር የሆነ ግጥም ነው። ሙሉውን ብታነበው ደስ ይለኝ ነበር።
እሺ፣
ለምን እምቅ ነው ይሄ ግጥም፣ በጣም እምቅ ነው።
ልመለስ።
ተመለስ።
ላምበሎቼ በሕይወት እያላችሁ ላለመዋደድ ተፋቅዳችሁ የኋላ ኋላ ኋላ በአንዲት ጉድጓድ ታድማችሁ የኋላ ኋላ ኋላ ምስጥና አፈር ላስማማችሁ የኋላ ኋላ ኋላ ማንም ምንም ሳይለያችሁ የኋላ ኋላ ኋላ ተቃቅፋችሁ የኋላ ኋላ ኋላ ላሸለባችሁ ለናንተ ላምበሎቼ ለጋሼ ኃይሌ ፊዳ ለጋሼ ብርሃነ መስቀል ረዳ እነሆኝ እላለሁ ይህን ያገር ዕዳ።
በጣም አመሰግናለሁ። ጥሩ ነው ያነበብከው። ጥሩ ተደራሲ ነህ። አዎ፣ ወደ ጥያቄ ልመለስ። ይሄ ግጥም ሰበቡ እነዚህ ሁለት ሰዎች እዚህ ላይ ጋሼ ኃይሌ ፊዳና ጋሼ ብርሃነ መስቀል ረዳ በሁለት ጎራ ውስጥ የተሰለፉ ፖለቲከኞችን ወጣቱን ትውልድ ያጋፍሩ የነበሩ ናቸው። አዝማቾች የነበሩ ናቸው። አምበሎች የነበሩ ናቸው። መሪዎች የነበሩ ናቸው። አንደኛው የመኢሶን፣ አንደኛው የኢህአፓ እና በጣም በሚገርም ሁኔታ ሁለቱንም ያው ደርግ መቼም በብሔራዊ አንድነት ጥያቄ ምንም አንደራደርም፣ ድንቅ የሆነ አቋም የነበረው መንግስት ነው። ድንበር የሚያስቆርስ አይደለም፣ አገር የሚያሸረሽር አይደለም። ጠንካራውን የብሔራዊ አንድነት ህልውናችንን የሚጠብቅ ጦርም የነበረው ታጋዮችም የነበሩት ነው።
ችግር የሚሆነው ወደ ፖለቲካ ወረድ ስንል ፖለቲካ ውስጥ በዛ በደርጉ ስርዓት ውስጥ ብዙ ሸርና ሸፍጥ የተካሄደበት ነገር አለ። እነዚህ ሁለት ግለሰቦች ከጀርባቸው ያሰለፉት ጎራ ያው ለዛችው አንዲት ኢትዮጵያ ጉዳይ ብለው የተነሱ ናቸው። ፋይዳ የተነሱ ናቸው። እርግጥ አካሄዳቸው አባጣ ጎርባጣ ነው። ለአንዱ ወገን የሚመች ነው፣ ለአንዱ ወገን የማይመች ነው። እና ደርግ ለማንኛውም ሁለቱንም ቢሆን አይሆኑ ሁኔታ ውስጥ ከቶ ሁለቱንም ጭዳ ነው ያደረጋቸው፣ ስርዓቱን ጭምር ፓርቲውን ራሱ ሁለቱንም ፓርቲዎች። እና እነዚህ ሁለት ግለሰቦች ግን የተጠቀሱት ኃይሌ ፊዳና ብርሃነ መስቀል ረዳ በአንድ ምሽት ደርግ በአንድ ምሽት ሁለቱንም ገሏቸው በአንድ ጉድጓድ ውስጥ ነው ያጋደማቸው የቀበራቸው።
የሚደንቅ ነው።
እና ይሄ ነው ይሄን ታሪክ ነው የሚነግረን። ግን ተለያይተው ሲሄዱ የነበሩ ሰዎች መጥተው መጨረሻ ላይ ምስጥ አስማማቸው። በጋርዮሽ አንድ ጉድጓድ ውስጥ ተቀበሩ። ምስጡ ሁለቱንም ነው የሚያኝከው። አፈሩም እኩል ነው ወደ ራሱ ብጤት የሚቀይራቸው። እና ይህንን ጥብቅ የሆነ ነገር ነው ይሄ አጭር ግጥም የሚናገረው።
ግን አሁንም ያው ነው አይደለም ጋሽ? ማለት እንዲህ መደማመጥ፣ መግባባት፣ የሀሳብ ልዩነት እንደው ተራውም ነገር እንተወውና እንደው በዕለት ተዕለት ግንኙነትም ቆመን መስማማት መነጋገር ስንችል እንትኑ ልማድ ወይም ትሬንዱ የተለወጠ ነገር
በጣም አዎ። አሁን እነዚህ ሁለቱ አውሮፓ ላይ የተመሰረቱ ድርጅቶች ናቸው። ኢህአፓና መኢሶን ቀና የሆነ መስመር ላይ አብረው ጎን ለጎን የነበሩ ናቸው። ግን በጣም በሚያሳዝን ሁኔታ መደማመጥ ያልከው ነገር ባለመኖሩ ምክንያት፣ መረጋጋት የሚባለው ነገር ባለመኖሩ ምክንያት በጣም አክርረን አንድን ገመድ አንድን እንትን ቃጫ ገመድ ሲባጎ እንትን ካልነው ከጠመዘዝ ነው ሄዶ መበጠሱ አይቀርም።
ካከረር ነው።
እና አክርረው ሁለቱም ወገኖች የየጎራቸው መስመር ያዙ። ተለሳልሰው ሁለቱ ተቀምጠው የሚወያዩበትን አንድ የሚያደርጋቸውን ጥጋት መያዝ አልቻሉም። እዛን ጊዜ የገበያ ግርግር ለሌባ ይመቻል ነው።
ለሌባ ይመቸዋል
ደርግ ተመቸው። የደርግ በጣም shrewd የሆኑ ፖለቲከኞች ነን የሚሉ ሰዎች ነበረው ደርግ ውስጥ። ሰበብ እየፈለጉ ወስደው ጨረሷቸው። እነዛንም ጨረሷቸው። እነዚህኞቹ መኢሶኖቹ አልተረፉም። ያሁንም አብረን እንስራ ብለው በቅንነት በሂሳዊ አግባብ ሂሳዊ እርዳታ ድጋፍ እያደረግን ለደርጉ ወደ መስመር እናመጣዋለን ብለው የገቡ ምስኪን የዋህ ምሁራን ናቸው። ከአውሮፓ ነቅለው የመጡ ትልልቅ ምሁራን በሙሉ ጭዳ ነው ያደረጋቸው። በኢህአፓም በኩል ያለቁት ቀላሎች አይደሉም። እነዚህ በጋራ ተግባብተው የሚነጋገሩበት አውድ ላይ ቢደርሱ ኖሮ እንደዚህ አይነት መጨረሻ ላይ ፌዝ ነው።
እና ሀገር ዕዳ ይሆን የሀገር ዕዳ
ሁለቱን ገሎ ሁለቱን የማይስማሙትን አንድ ጉድጓድ ውስጥ መጣል ማለት ማፌዝ ነው። ይሄ የመጨረሻው በቃ አረመኔነትን ለመግለጽ የምትጠቀምበት አካሄድ ነው። ያ ነው የተደረገው። እና አውሮፓ ላይ ሲመሰረቱና ሲቋቋሙ እንደምንም እየተነጋገሩ እንደ ማርክሲስትም mature እንዳደረገ ቀለም እንደቆጠረ ወገንም እንደዛ አድርገው ቢሄዱ ኖሮ ጥሩ ነው። ግን በሚያሳዝን ሁኔታ የእነሱን አካሄድ በጣም በጣም በከረረ መንገዱ ቅድም ክሩን ስታከረው ይበጠሳል ያልኩን አይነት ነገር እዚህ ወጣቱ እጅ ገባ አጀንዳው አጦዘው በጣም አሾረው። በቃ የሚገርም ነው። በቃ እና ወጣቱ ሁሉ እንዳለ እዛ ውስጥ በግራ በቀኙ ሲሰማራ የውጭ ዕዳ ሆነ። ያ ግዳጅ ሰለባው እንዲሆንለት የሚፈልገውን አካል ነው ያሻሩት እንጂ ለነሱ የወረደ ለሀገር የጠቀመ ምንም ፋይዳ ያለው ነገር የሆነ ነገር የለም።
ለሀገርም የጠቀመ አይመስልም።
እና ይሄ ይቆጨኛል። በትውልዴ ውስጥ ይህንን ቁጭ ብዬ አይቻለሁ እንደ ጋዜጠኛ እርር እያልኩ።
ኩርፊያና ፈገግታ ላይ ለጋሽ ጥላሁን ለጥሌ ስንብት ግጥም ጽፈዋል። ሎሬት ደግሞ እንደዚሁ
ሎሬት ማን ናቸው?
ጸጋዬ ናጋቲካ ያካሼኮ ብለው ጽፈዋል። እነዚህን ሲጽፉ አውሮፓ ነበሩ። እንደው ከሀገር ርቆ የሚወዱት የሚያከብሩት ሰው ሀዘን መስማት ምን ስሜት ይሰጣል?
በጣም ከባድ ነው። በጣም ከባድ ነው። የጋሽ ጸጋዬ መቼም ከኔ ጋር በጣም ቅርበት ነበረው፣ እጅግ በጣም ቅርብ። መጨረሻ ባረፈበት ዓመት ውስጥም አንድ ትልቅ ሽልማት ያበቃሁት ሰው ነበረ። ኖርዌይ ውስጥ ከ Nobel Prize ቀጥሎ የሚሰጥ አንድ ትልቅ ሽልማት አለ። ኖርዌይ ደራሲያን ማህበር የሚሰጠው ሽልማት ነው። ከፍተኛ ገንዘብም አለው፣ ክብርም አለው፣ ዲፕሎማ አለው። ያ ለጋሽ ጸጋዬ እንዲሰጥ አድርጌያለሁ። የዛን እጩ አድርጌ አቅርቤው እኔ የዛ የኮሚቴው አባል ነበርኩኝ፣ የዓለም አቀፍ ኮሚቴው አባል ነበርኩ እና ያ ጥረት የተደረገው እሱን ለማዳን ነበረ። ሁለት ኩላሊቶቹ አይሰሩም፣ የደም ግፊትም አለው፣ የልብ ችግርም ነበረው እና እስቲ መታከሚያ እንዲሆነው እንግዲህ በአሜሪካ እሱ እዛ ሀገር ስላልሰራ ጡረታ አያገኝም።
የልብ ምትማ
በሞተ ባለቀ ሰዓት ላይ ሄደ፣ ስደተኛ ነው እና ጥሩ ኢኮኖሚ ስላልነበረው ልጆቹንም እያሳደገ ስለነበረ ወደ ከፍታ እያስተማረም ስለነበረ አቅም አልነበረውም። ሊደርስለት ነበር የታገልኩት እና ሞተ አረፈ የተባለለት በጠዋት አልጋዬ ላይ እንዳለው ነው ደውሎ የነገሩኝና በቃ የመጨረሻውን ከፍተኛ ሐዘን ላይ ነው የወደቅኩት። ትልቅ ለቅሶ ነው፣ ትልቅ ሐዘን ነው እና እዛ ላይ እዛው እንደሰማው እያለቀስኩ የጻፍኩት ግጥም ነው ናጋቲካ ጋሼኮ የሚለው። እዚህ ዲቪዲው ላይ ታገኘዋለህ፣ በሙሉ እዛ ላይ ተተርከዋል እና እዚህ ኩርፊያና ፈገግታ ላይም ታትሟል ሙሉ እና ያ ነው። ጥሌ ደግሞ በስራ አጋጣሚ በጣም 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 ብዙ የምንገናኘው ሰው የነበረ ነው። እንዳውም አንድ ወዳጅ አለ፣ የጋራ ወዳጃችን አርቲስት፣
ወሊሶ ማስተሳስሯቸዋል።
እዛ ላይ እንኳን እሱ በጣም senior ነው፣ እሱ የድሮ ሰው ነው። አጋጣሚ ግን እሱ የተማረበት ክፍልም እኔ የተማርኩበትም አንድ ነው። እኔ 9ኛ ክፍል የተማርኩበት እሱ ድሮ 3ኛ ክፍል የተማረበት ነው እዛ ወሊሶ ላይ አጋጣሚ ሆነው እሱ ሳይሆን በኋላ ዘመን ላይ እኔ በጋዜጠኝነት ሕይወት ውስጥ እያለሁ እሱ ያው በዛው ሙያው ላይ ያለ የጋራ ወዳጅ ነበረን፣ አርቲስት ጌታቸው አብዲ የሚባል የብሔራዊ ቲያትር ዋና ስራ አስኪያጅ የነበረ አሁን አሜሪካን ነው። እሱ የሚያዘጋጅልን ግብዣዎች ነበሩ። ቤቱ በጣም የተለየ በሩሲያዎች ወግ መሰረት የሚዘጋጅ የምግብ አይነት ነው። ባለቤቱም እሱም እዛ ራሻ ስለተማሩ አዜብ ባለቤቱ ነፍሷን ይማርና አሁን በሕይወት የለችም። እና ቮድካው ምን ሁሉ ይቀርብና ልዩ
ቸርነት አላቸው ይባላል ሩሲያውያኖች ምግብ ሲያዘጋጁ።
አዎ እና የተለየ ነው። እና እዛ ላይ እኔም ጥላሁንም እንጋበዛለን። ከይቅርታ ጋር ጋሼ ነው ማለት የሚቀናኝ።
እውነት።
ድሮ ጥሌ ነው የምለው እንደ ጓደኛ ነው። አሁን ግን እኔ ዛሬ ጋሼ ነው የምለው፣ ምክንያቱም በጣም ልናከብረው የሚገባ ነው። ጋሼ ስንል ሰዎችን ወደን አይደለም፣ ልናከብራቸው ከፍታ ልንሰጣቸው ስንፈልግ ነው። እና ጋሽ ጥላሁንም አንዱ የሚጋበዝ የነበረ እሱ ነው እዛ ጌታቸው ቤት። እና እነሱን ግብዣ ጨርሰን ምናምን ጌታቸው ቤትን በሽ ብለን በልተን ጠጥተን ከጨረስን በኋላ ማታ ደግሞ አየር ልንናፈስ እንወጣለን።
አንድ ስድስት ያህል እንሆናለን። ነጋሽ አብዱ የምንለው አለ፣ ብሔራዊ ቲያትር የነበረ choreographer እሱ አለ። ኢብራሂም ማነው እዚህ አገር ፍቅር ቲያትር ውስጥ የነበረ ስራ አስኪያጅ ማን ኢብራሂም የምንለው ጓደኛችን ነበረ። አቤት በቃ ይሄ ሰው ሀገር ሄጄ ጠፍቼ መቅረብ የብዙዎቹ ወዳጆቼ ስም ሁሉ አስረስቶኛል። አማኒ ኢብራሂም የሚባል አለ፣ እሱ አለ። ሌሎችም አንድ ሁለት ሰዎች ነበሩ። በቃ በመሩ እንግዲህ ውስኪ ቤቶች እንደዚህ ጥሩ ጥሩ የምሽት ቤቶች አሉ፣ እዛ እንሄዳለን። ከዛ በቃ ሁላችንም በጋሽ ጥላሁን ዙሪያ ከበን አጋጣሚ የምንሄድበት ቤት አዝማሪ አለ የሚገጥመን ደጋግሞ እና ውስኪ ብቻ መጠጣት ሳይሆን የአዝማሪ ይዘፍንልሃል። እና ጋሽ ጥላሁን ፊት አንድ አዝማሪ ሲዘፍን እንግዲህ ምን እንደሚሆን አስብ። እሱን ፈገግ ለማሰኘት ለማስደሰት የመጨረሻውን ካሊበሩ ነው የሚጨርሰው አዝማሪው። በእንደዚህ አይነት ድንቅ የሆነ ሁኔታ ውስጥ አሳልፈን እንወጣለን። የሰይፉ ዮሐንስ እህት ራሄል ዮሐንስ የእሷም መጠጥ ቤት ነበራት። እዛ እንሄዳለን፣ እሷ ጋር እናመሻለን። እና ጥሩ ጥሩ ምሽቶች ከጋሽ ጥላሁን ጋር አብረን እናሳልፋለን። Field ላይ ደግሞ ስራ ስንታዘዝ አብረን እንገኛለን። ማስታወቂያ ሚኒስቴር ጋዜጠኞች አለን፣ ኦርኬስትራው የክብር ዘበኛ ኦርኬስትራው አለ። እዛው አብረን ሳምንት ድረስ ከርመን ብዙ ብዙ adventure ም አብረን የሰራናቸው አሉ። አሁን ጊዜ የለም እሱ አይነሳም እንጂ ብዙ ከፍቅር ህይወት ጋር ሁሉ የተያዙ ነገር አሳልፍነው አለ።
አሻም የሚለው የጋሽ ጥላሁን ሙዚቃ ምናልባት ከሙዚቃዎች ሁሉ ከፍ ይልብኛል አንዳንዴ። እኔ ሙዚቃ ተማሪም አይደለሁም፣ ግን ሙዚቃ መስማት እወዳለሁ። ያስታውሱታል የተጫወቱበት መንገድ? ምክንያቱም ሌሎች የአገር በቀል የቋንቋ ሙዚቃዎች በዛ ደረጃ የተሰራ ያለ አይመስለኝም። አሻም አሁን ስሰማው ታስታውሳለህ ጋሼ? እንትኑ ሙዚቃው በሚወጣበት ሰዓት?
ዘመኑን አስታውሳለሁ።
አሻም በሙሉ
I think ሸክላም አሳትሞታል፣ በ reel ም ተቀርጿል በዘመኑ። አሻም ያ ባሬዱ የሚለው የእንትና ነው። ስለ አንድ በእንትና ቅላጼ ነው፣ በጅማ ለጅማ ቆንጆ የተዘፈነ ነው እና በጅማ ቅላጼ የዘፈነው ነው።
የተጫወተው።
የምገምተው ምንድን ነው፣ እዛ አካባቢ ያለ ሰው ግጥሙን ያዘጋጀለት ዜማውንም የሰጠው ይመስለኛል። አሻም ግሩም ግሩም አድርጎ የተጫወተው አንዱ የኦሮምኛ ዘፈኑ እሱ ነው። ሾሌ ነጭ ጠላ የሚለውም አለ፣ ሰላሊኛ ነው እሱ።
የሰላሌ ነው።
እሱን እንትና አየለ ማሞ እንደጻፈው አውቃለሁ፣ አስታውሳለሁ። የአየለ ማሞ ድርሰት ነው እሱ። አየለ ማሞ የዛው የሰላሌ ሰው ስለሆነ።
ወደ ጋዜጠኝነት ህይወት እንመለስና ጋሼ ሁለት ነገሮቹ ከአንተ ጋር ያመሳስላል። እንደ አጋጣሚ ደግሞ እሱም አብራችሁ የመስራት እድል አጋጥሟል። ጋሽ ብርሃን በዓሉ ግርማ በድርሰቱም በጋዜጠኝነቱም የተዋጣለት ሰው ነው። የጋዜጠኝነት አንዳንድ የሚጽፋቸው ሀሳቦች በኋላ እኛ አማተር ክበብ ቁጭ ብለን ሁሉ እንትን እንለው ነበር፣ እናነሳቸው ነበር። ብዙ ነገር ተነግሮናል። ጋሼ አንተም በተለያየ አጋጣሚ ብዙ ተናግረሃል። ግን ሁልጊዜም አዲስ የሚሆን ነገር ነው። በዓሉ ምን አይነት ስብዕና ነበረው? ጋሽ በዓሉ ምን አይነት ስብዕና ነበረው?
ጋሽ በዓሉ በጣም እንግዲህ ከ personality ው ነው የምንጀምረው። በጣም ከማንኞቹም ጋዜጠኞች ለየት ያለ ክብሩን ማዕረጉን ወይም ደረጃውን እየጠበቀ አለባበስ የሚለብስ ሰው ነው። ነፍሱ ይማረውና ፕሮፌሰር ዘሪሁን አስፋው የጋሽ በዓሉን 82ኛ ዓመት ስናከብር እኔና ፕሮፌሰር አርቲስት ቲቪ ላይ ጋብዘውን ነበረ ስለሱ አንዳንድ ነገር እንድንናገር። አንድ ያስታወሰው ፕሮፌሰር ዘሪሁን ምንድን ነው፣ ለማስተርስ ዲግሪ እየሰራን እያለ የሆነ አስተማሪያችን የሆነ ድርሰት ሰርታችሁ ኑ portrait አይነት ነገር ብሎ አዘዘን። ከዛ አንደኛ ጓደኛችን የሰውየው ጫማ የሚል አርስት ሰጥቶ አሪፍ ድርሰት ጽፎ ይዞ መጣ። ሲነበብ ሲታይ ስለ በዓሉ ግርማ ልዩ አብረቅራቂ ልዩ ጫማ ነበረ። ያንን ያህል ከጫማው ጀምሮ እንዲህ አንጽረ የምታየው ሰው ነው። ጎልቶ አምሮ አሸብርቆ የሚታይ ሰው ነው። በጣም ንጽህናውን የሚጠብቅ፣ ንጹህ የሚለብስ ሰው የነበረ ሰው ነው እና በዚያው ልክ ህይወትን አፍቃሪ ሰው ነው። ጋሽ በዓሉ እኮ ሰብዕናው ላይ ልመጣልህ እኮ ነው።
በስብዕናውስ?
ህይወትን አፍቃሪ ነው። ህይወትን ሲያፈቅር አንድ ሰው ማንን ከምን ለይቶ እንደሚያፈቅርና እንደማያፈቅር ግልጽ ነው። ከአበባ ጀምሮ ቆንጆን appreciate የሚያደርግ ሰው ነው፣ የሚያደንቅ ሰው ነው። እንደዚህ አይነት በድርሰቶቹ ውስጥ ሁሉ እናየዋለን። የዚህ አይነት ሰው ነው። ሲመለከትም ደግሞ ልክ Chekhovian eye የምንለው አለ። ቼሆቭ፣ አንቶን ቼሆቭ ይሄ የረሻው ደራሲ ሌሎች ሰዎች የማያዩዋቸውን ጥቃቅን ነገሮች ጎልጉሎ አውጥቶ የሚያሳየት የሚችል ደራሲ ነበረ አንቶን ቼሆቭ። የዛ አይነት ዝንባሌ ከጋሼ በዓሉ ድርሰቶች ላይ እናያለን። ሌሎቻችን አጉልተንም አሁን ስለ ጨረቃ ከአድማሱ ባሻገር ላይ ያስቀመጠበት መንገድ እነ ሉሊት በጠራ ጨረቃ ውስጥ ገነት ሆቴል ሄደው ሊዝናኑ ነው ብሎ ከዛ ሲወጡ ከአበራ ከገጸ ባህሪው ጋር ከኔ ሞክሼ ጋር የነበረው ምሽት ደማቅ ጨረቃ ውስጥ እንዴት አድርጎ እንደሳላት፣ ደማቅ ግን ቀዝቃዛ ይላታል። ያችን ጨረቃ የማን symbol ያደረጋት? ተምሳሌት የሉሊት። ሉሊት ድምቅ ያለ ቆንጆ ሰው ነች፣ ግን ሲጠጓት የምትቀዘቅዝ ነች። ልብ የምታሞቅ አፍቃሪ አይደለችም። ፍቅሯ እንዲህ በቀላሉ ራሷን ፈልቅቃ የምትሰጥ አይደለችም። ያ ለምን ሆነ የራሷ ታሪክ ውስጥ background አላት፣ እዛ እንትን ውስጥ ድርሰት ውስጥ እዛ ውስጥ አልገባም እና ብቻ አንድ ለየት ያለን ነገር ማየት የሚችል ደራሲ ነበረ ጋሼ ልል ነው። በስራ ቦታ ያው ቋሚ ተጠሪያችን ማለት በአሁን ቋንቋ እንደ ምክትል ሚኒስትር ወይንም ምንድን ነው የሚባለው ከዋናው ሚኒስትር ቀጥሎ የሚሰጡ ማዕረጎች አሉ። በአሁን ጊዜ ሚኒስትር ዴኤታ የሚሉት አይነት እንደዛ አይነት ማዕረግ ላይ የነበረ ሰው ነው።
ሚኒስትር ዴኤታ።
እኔ ግን ከአዲስ ዘመን አዘጋጅ ዋና አዘጋጅ ከነበረበት ዘመን ጀምሮ ነው የማውቀው። ከዛ የዜና አገልግሎት ዋና ስራ አስኪያጅ ሆኖ የዜና አገልግሎትን ይመራ ነበረ። እንደገና ደግሞ ቋሚ ተጠሪ ወይም የአሁን ዘመን ሚኒስትር ዴኤታ ማዕረግ አይነት ይዞ ሲሰራ አለቃችን ነው እና በቅርብ የማውቀው ሰው ነው የነበረ ሰው ነው። በስነ ጽሁፉ በኩል ደግሞ በጣም እንቀራረብ የነበረ ሰው ነው። በደራሲያን ማህበርም አማካኝነት እንዲሁ እንገናኛለን። በስራ ቦታ ደግሞ ወደ ጦር ግንባርም ሲሄድ እንዳጋጣሚ ሆኖ ያሰናበተኝ እሱ ነው። መርቁ በሉ እንግዲህ ይቅናችሁ፣ በርቱ ለሀገራችሁ ብሎ የሸኘኝ ሰው ነው እና ጋሽ በዓሉ ብዙ ንግግር የሚወድ ሰው አይደለም፣ የሚናገር አይደለም። ረጋ ያለ ሰው ነው። ባስተውሎት ነገሮች ለማየት የሚሞክር ሰው ነው። በሙያው በብዕሩ ግን በሁሉም ረገድ በጋዜጠኝነቱም ይሁን በፈጠራ ስነ ጽሁፎቹ ዘንድ እንደሚታወቀው እንዳየ ነው። አሁንም ከመጽሐፍቶቹ እንደምናየው ሁሉ በጣም የሰከነና ደረጃውን የጠበቀ ስራ የሚሰራ ሰው ነው የነበረ ሰው ነው። የዚህ አይነት ሰው ነው እና ልጆቹን ቤተሰቡን የሚወድ ሰው የነበረ ሰው ነው። በጣም እንደዚህ አይነት ሰው ነው።
መገደሉ ግን ምክንያታዊነት ነበረው? የተለየ ምክንያት ነበር?
አይ ይሄ ምንም ከይቅርታ ጋር መጽሐፉን አንብቤዋለሁ። ማንም ሰው እያነበበው አሁን እስከ ዛሬ ይነበባል፣ ወደፊትም ይነበባል። ያ ከነፃ የደራሲነት መንፈሱ ተነሳስቶ በቅን ልቡና የሰራው ስራ ነው። ማንንም ለመጉዳት አብዮት ለመጉዳት ብሎ የሰራው አይደለም። ግን ምቀኛው ሸረኛው ምን ይሰራል?
አመለጠን ነው የሚለው። አንድ ነገር ሰርተህ ብቅ ስትል ሀበሻ ምቀኛ ነው የሚሉ አንድ አባት ነበሩ፣ ዶክተር አባ ገብረስላሴ የሚባሉ። እዚህ ከብርሃንና ሰላም አለፍ ብለን ያሉ መደዳ ፎቆች አሉ። እዛ ውስጥ የሚኖሩ የነበሩ አሁን በሕይወት የሉም አሉ። እና እሳቸው አንዴ ያጫወቱኝን አልረሳውም። ስለ ዓለም ሰዎች ጸባይ ይነግሩኝ ነበር፣ ያጫውቱኛል። ልጠይቃቸው ሄጄ ወደ ስደት ከመውጣቴ በፊት ነው። አየህ ጣሊያን የሚታወቀው ምንም አይነት ቃል ለመናገር ሰውነቱን ካላንቀሳቀሰ፣ እጁን ካላወዛወዘ ጣሊያን ታስሯል። ጣሊያንን እጁን አስረው አውራ ብትለው አወራም አሉ። በዚህ ይለያል። እንግሊዞች የምትወስዳቸው ፈገግ ብሎ ያልፋሃል፣ ውስጡ ግን ይቋጥራል፣ የሚፈልገውን መሰሪ ነገር ይሰራብሃል። ሀበሻ ደግሞ የሚታወቀው በምቀኝነት ነው አሉ። አዎ ምቀኞች ናቸው ጋሽ በዓሉን የገደሉት።
ማስታወቂያ ሚኒስቴር የዚህ አይነት ሰዎች ብዙ ነበሩ።
ውስጥ እንዴ በጣም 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 አንደኛ እሱም በትምህርቱ የገፋ ሰው ነው፣ ማስተርስ ያለው ሰው ነው በጋዜጠኝነቱ። ሌሎቹ ግን high school እንኳን ያልጨረሱ ሰዎች ናቸው አብዛኞቹ እዛ ነባር የነበሩት በጋዜጣው ዓለም ውስጥ የነበሩ ሰዎች እና እሱን የሚያዩት በጣም በጣም ርቋቸው ነው። እና በስነ ጽሁፉም በጋዜጠኝነቱም በሚሰጠውም የሹመት ቦታ እያደገ ሲመጣ በደግ የማያዩት ነበሩ። እና ከዚህ ቀደም የጻፍኩት አንድ ሰፋ ያለ ጥናታዊ ጽሁፍ አለ በሱ ህልፈት ጉዳይ ላይ። እሱን ያነበበ ሰው እነዛን ሰዎች ያያቸዋል። እዚህ ላይ መድገም አያስፈልገኝም።
ጋሽ አበራ እንደው
ለመሾምም ለመሸለምም ብለው ዳቦም የበሉበት አለ። እሱን አሳልፎ በመስጠት እንዲህ ያሉ ሰዎችም አሉ። ብዙ አይነቶች ናቸው የተሰለፉበት።
ጠላቱ ብዙ ነበር።
አዎ።
እኔ የ1981 መፈንቅለ መንግስት ሲካሄድ የ10ኛ ክፍል ተማሪ ነበርኩ። ፕሬዚደንቱ ሀገር ለቀው ሲሄዱ የ12ኛ ክፍል ተማሪ ነበርኩ እና ከዛ በኋላ እንግዲህ በብዙ ፈተና አልፌ ጋዜጠኛ ሆኛለሁ እና እኔ ጋዜጠኛን አምናለሁ። እስኪ የመንግስት የቀድሞ ፕሬዚደንት የመንግስቱ ኃይለማርያም ህይወት ምንድን ነው የሚመስለው ብለን ስንል አብዛኛው ቼ በለው ነው የሚነግረን። እንግዲህ በቅርብ ቀንም አንድ ፌስቡክ ላይ የተለቀቀ ነገር አንብቤ ነበር። በጣም አድናቂው ብዙ ነው፣ ግን ትክክለኛ መረጃ ያለው አይመስለኝም። በቅርብ የወጡ ሶስት መጽሐፎችን ደግሞ ማዕከል ብናደርግ ኮሎኔል ብርሃኑ ባየህ የውጭ ጉዳይ ሚኒስትር የነበሩ እሳቸው በቀጥታ የጻፉት ነገር ሀገር ጥሎ ፈርጥጧል የሚል ነው የጻፉት። ሌተና ጀነራል አዲስ ተድላም ይህንኑን ነገር እንደውም ክፋቶቹን ሁሉ የሚያንጸባርቁበት አለ። የበለጠ ደግሞ አብራርተው የጻፉት ደግሞ ኮሎኔል ፋሲካ ሲደልል የሻምላው ትውልድ ላይ የጓድ መንግስቱ ኃይለማርያም ባህሪ በደንብ ታላላቆቹን የሚጠላ፣ የሚበልጡትን የሚጠላ፣ ለዛም ምርጥ ምርጥ አገሪቷ በአመታት ያፈራቻቸውን ጀነራሎች ያስጨረሰ ሰው እንደሆነ ይገልጻሉ። በ81 መፈንቅለ መንግስት ደግሞ በታምር ያመለጡ የአየር ኃይል የደህንነት ኃላፊ ነበሩ። ኮሎኔል ኃይሉ መንግስቱ ደግሞ ባህሪው አንድ ሙሉ ኮኛክ ሲጠጣ የሚያድር ባህሪው ጥሩ ያልሆነ ሰው እንደነበረ ይናገራሉ። እንደው ኮሎኔል መንግስቱ ኃይለማርያም ምን አይነት ሰው ነበሩ? እርስዎ አንደኛ ፖለቲከኛም አይደሉም፣ በመነጽር ለማየት ጥሩ እንትን ስላለ ጋዜጠኛም ስለሆኑ ምን አይነት ሰው ነበር?
ጨካኝ ሰው ናቸው። ይሄንን ነው የማውቀው። በጣም ጨካኝ ናቸው ሰውየው። ይሄንን ጥሎ ማለፍ የሚለውን የኔ መጽሐፍ ሰፋ ያለ ጥናት ብዙ ዓመት የፈጀ ስራ ነው። ሁለት ጊዜ ታትሟል እዚህ ኢትዮጵያ ውስጥ። አማዞን ላይ ደግሞ አሁንም ለሕዝብ ቀርቧል። እዛ ላይ አስቀምጨዋለሁ እኔ የእሳቸውን ባህሪ፣ የእሳቸውን ድርጊታቸውን፣ ምናቸውን ብዙ ያገኘሁትን ከአነሳሁት የድርሰት ስራዬ ታሪካዊ ልቦለድ ነው። ገጸ ባህሪያቶቹ ምኖቹ እስር ቤት ስለነበሩ አብዛኞቹ ለወያኔ እጅ መንሻ እንዳይሆን ግብር እንዳይሆኑ በሚል የብዕር ስም እየሰጠኋቸው ያስቀመጥኳቸው፣ ግን ኮሎኔል መንግስቱም በኮሎኔል መንግስቱ ኃይለማርያምነታቸው ነው ያስቀመጥኩት እዛ መጽሐፍ ላይ፣ ታሪካዊ ልቦለድ ነው። እና በጣም ጨካኝ ናቸው ሰውየው፣ ውሸታም ናቸው። ውሸታቸውን እዚህ ትግላችን ብለው የጻፉት መጽሐፍ ላይ ታየዋለህ። ሌላውን ኮሎኔል አጥናፉ አባተ የሚባሉ በጣም ገራገር አገርኛ ተውህቦ ያላቸው ሰው ነበሩ። እኔ ብዙ field ወጥቻለሁ ከእሳቸው ጋር።
በቅርብ ያውቋቸዋል?
አዎ፣ በጣም በቃ ገታራ እውነተኛ የክር ሰው ናቸው። በቃ ሀቀኛ ሰው ናቸው። ስለሳቸው እዚህ መጽሐፍ ላይ የጻፉትን ኮሎኔል መንግስቱ አይቼ በጣም አፈርኩ። የበለጠ ማውቃቸውን ያህል ወደታች አውርጄ እንዳያቸው ነው ያደረገኝ። ምንድን ነው የሚሉት? ደርጎቹ ተሰብስበው ሊገሉት ሲሉ አጥናፉን ማታ ቤቱ ደውዬ አንተ እነዚህ ሰዎች ሊገሉ ነውና እንዲህ አድርግ፣ እንደዚህ ውጣ፣ እንደዚህ እንትን ብትሆን በዚህ ራስን እንትን ብትል ይሻላል ምናምን ብዬ ስለው ጆሮዬ ላይ ስልክ ዘጋብኝ እና ደርጎቹ ተሰብስበው የሞት ፍርድ ፈርዶበት ተገደለ እንጂ እኔ አለሁበት አይሉ። እሳቸው ናቸው እንግዲህ ሰብሳቢው፣ the chairperson። ይሄንን ቅልጥ ያለ የሰሩትን mess ራሳቸው እዛ ላይ የተጭበረበረውን አጭበርባሪነት ስራ መጽሐፋቸው ላይ ጽፎት ቁጭ ይላል። ያለ ኮሎኔል መንግስቱ እውቅና አጥናፉን አባተን የሚያህል ምክትል ፕሬዚዳንት ተገደለ። እንስማቸው፣ እንቀበላቸው፣ እናጨብጭብላቸው። እንዲህ አይነት የቀጣፊ ነገር ሁሉ ከኒህ ሰውዬ ላይ አይተናል በብዛት። የነዛ ኩዴታ በሳቸው ላይ ሊፈጽሙ የተነሱ ጀነራሎችም እንዲህ ተራ ጀነራሎች አልነበሩ። ሺህ ጊዜ አጥፎ የሚበልጧቸው ናቸው። ስለበለጧቸው ሰውየው ሲቃጠሉ የኖሩ ናቸው። ጋሽ ፋሲካ፣ ጓድ ፋሲካ ሲደልል መጽሐፋቸው ላይ የሻምላው ትውልድ ላይ እንዳስቀመጡት ሁሉ አይ በቃ በእስርም በምንም እንትን እላለሁ ምንም ችግር የለም እያሉ ስናነጋግራቸው አዋስተውን ነው ቅዳሜ ሌሊቱን ጭዳ አድርገዋቸው ያደሩት ብሎ ነው እዚህ መጽሐፉ ላይ ጽፎት የታየው ያነበብ ነው። እንዴት እንደካዷቸው፣ እንዴት በቃ ቃላቸውን አጥፎ ምን እንዳደረጉ አምርረው ነው የጻፉት። እዚህ እንትን ላይ አርትስ ቲቪ ላይ ከደረጀ ኃይሌ ጋር ባደረጉት interview በጣም በሚገርም ሁኔታ የኮሎኔል መንግስቱን ጭካኔና አረመናዊነት ጥሩ አድርገው ገልጸውታል። ሰውየው ያ ናቸው። ከ complex የመጣ ሊሆን ይችላል፣ ከዝቅተኝነት ዝንባሌ ወይም በተፈጥሮ sadist ሆኖ ሊሆን ይችላል። ብዙ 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 ነገሮች ከተለያየ corner ማንሳት ይቻላል።
ሌላው በጣም እንትን
ምንም ጥያቄ የለው
የሚጣላው ባህሪ ምንድን ነው? ብዙዎቻችን እኔ ራስን ጭምር ማለት ነው፣ ኮሎኔሉ ከ corruption የራቁ ንጹህ ነበሩ ብለን እናስባለን። እኔም አስባለሁ። በቅርብ የሚወጡ ደግሞ አንዳንድ ሀሳቦችን እነ ዶክተር አበበ ሀረገወይንን የመሰሉ ፌስቡክ ላይ የሚጽፉ ታላላቅ ሰዎች በሚሊዮን የሚቆጠር ዶላር ዘርፈው ሄዶ ዚምባብዌ ላይ እንዳደራጁ፣ ይህን ሀብት እንደሰበሰቡ ይናገራሉ። የሚያውቁት ነገር አለ?
አዎ፣ እኔ እድሜ ለጋሽ ፋሲካ ሲደልል እኛም ማናውቀውን ትልቅ ነገር ነው ያሳወቀን። እኔንና የብሔራዊ ባንክ ገዢ የነበረውን ሰው ጠርተው አዘዙን። ግማሽ ሚሊየን ዶላር እኔ ብቻ የማዝበት ቢሮ ያምጥታችሁ አስቀምጡ ብሎ አዘዘን። ትእዛዝ ነው። ሄደን ግማሽ ሚሊዮን ዶላር ከ Reserve Bank ውስጥ አምጥተን ሰጠነው። ከዓመት በፊት፣ ከመጥፋቱ አንድ ዓመት በፊት ሲጠፋ ሰባት ሳምሶናይት ቦርሳ ሙሉ እነዛን ዶላሮች ነው ይዘው ወደ ዚምባብዌ ሄደው ብሎ ነው የጻፉት። የጻፈው ጋሽ አንተ ምለው ከቅርበቴ አኳያ ነው፣ ጋሽ ፋሲካ ነው። እና እንደዚህ አይነት እኛም ማናውቀው የነበር ህዝቡ ማያውቀው የነበረው ጥልቅ የሆነ ሚስጥር እዚህ ላይ አጋርተውናል። ይሄን ከሰማን በኋላ ነው ለካ ጌታም ለስጋው አደላ ይላል መጽሐፍ ቅዱስ። እና ይሄ ሰባራ ስንጥር ነገር የመንግስት የህዝብ ገንዘብ አይነካም ያልነው ሰውዬ ድርሻውን ይዞ ሄደው የደከምኩበትን ደሞዜን ይዤ ሄድኩ ሊለን ነው በቃ። ወይስ ምን የምትለው ምን የምትሰጠው ትርጉም አለ? ከዚህ ድሃ ህዝብ ላይ ነው ያ ግማሽ ሚሊዮን ዶላር ሄደው ከዚህ መከረኛ ህዝብ ሳይበላ እያበላ በሶ አንበስብሶ ቆሎ ቆልቶ ኮሾሮ ጋግሮ ጦሩን ሲረዳ የነበረ እናት ሀገር ጥሪ ብሎ መከራውን ሲበላ የነበረ ህዝብ ከዚህ ህዝብ ላይ ነው ጨልፎ ይዞ ሄደው ኮሎኔሉ።
የሚደንቀው የብዙ ሰው ዛሬም ያደንቃል እና ያ
ምን
አስቸጋሪው ነገር
ግልጽ የሆነ ነውር ነው በእውነቱ በጣም የሚያሳፍር ነው።
ኩርፊያና ፈገግታ ላይ ጋሼ ስደተኛው የሚለው ጥሩ ነገር አለ። ዛሬ የት እንዳለሁ አውቃለሁ፣ ግና ወዴት እንደሚሄድ አላውቅም። ነገ እንደምሞትም አውቃለሁ፣ ግና የት እንደማርፍ አላውቅም። ኖርዌይ ላይ ነው የጻፈው ጋሼ። ስዕሉ በጣም ይደንቃል። ጋዜጣው የመጽሐፉ ላይ ግጥም አንዱ በር ሲከፈት ሌላ በር ይጠብቃል። ካልተሳሳትኩ በቅርብ አንድ ከኤርትራ እንደዚህ የሄደ ወጣት የስደት ህይወቱን በአማርኛ ተተርጉሞ አይቻለሁ ጀርመን ሀገር ውስጥ። እና ልክ ከአስመራ እግሩ ሲወጣ ብዙ ነገሮች ሰላማዊ መስሎት ነበር፣ ግን እነዚህ በሮች እሱን ያሳያል። በምን አጋጣሚ ነው ከሀገር የወጣው ጋሼ ስደት?
ይሄ እዚህ ላይ ግጥሙ ላይ የምታየው ስዕል በጣም ጥሩ አድርጎ ነው የሚገልጸው የስደትን ጉዳይ። ስደት ማለት ወደ ስደት ስትወጣ ዝም ብሎ የተከፈተ በር አግኝተህ ሰተት ብለህ የምትገባበት አይደለም። ብዙ የምታንኳኳቸው በሮች አሉ። እዚህ ላይ እንዳየው ወደ 30 በሮች ተደርድረው ነው እንዲህ የሚታየው። እነዛን ሁሉ እያንኳኳ የጣስክ መግባት መቻል አለብህ። ልክ ከሜክሲኮ ወደ አሜሪካ ሊገቡ የሚታገሉ ምስኪኖች እንዴት ያለ አጥር የሽቦ አጥር ሰሩ አሜሪካኖች። ግን ያንን ሳይቀር በላይ ወጥተው ኤሌክትሪክ ሁሉ shock እኮ ያለው ነው። የመጨረሻ ዕጣ ፈንታዬን እድሌን ልሞክር ብለው ታግለው አሜሪካን መሬት ለመርገጥ የሚሞክሩት አይነት ነገር አለ። የዛን symbolism ነው ይሄ የሚያሳየው። ቀላል አይደለም እና ስደት መራራ ነው። ግጥሙ እንደሚለው ሁሉ ዛሬ አንድ ስደተኛ የት እንዳለ ያውቀዋል። ነገ ግን የት እንደሚያርፍ እንደሚሞት አያውቀውም። መተንበይ አይችልም። ለምሳሌ እኛ እዚህ ኢትዮጵያ ውስጥ በሀገራችን ውስጥ ያለን ሰዎች ቁማችን ለቤተሰባችን ነገር አለን። መቃብሬ ደብረ ሊባኖስ ይሁን ሊል ይችላል። ቅድስት ሥላሴ ይሁንልኝ ሊል ይችላል። ብዙ ብዙ ነገር አንተ ስደተኛ ሆነህ እንደዛ ልትል አትችልም። እዚህ ቦታ ላይ ቀበሩኝ ብለህ ለማለት ምንም አይነት እንትን የለህም፣ ማረጋገጫ የለህም፣ እድሉም የለህም። ዛሬ ያለህበትን እንጂ ነገ የት ቦታ እንደምታርፍ ምንም አታውቅም። ያንን ለማለት ነው።
ጋሼ 22ኛው መጽሐፍም ስለምን ይሆናል? ምን ተስፋ እናድርግ?
ብዙ አይነት ስራዎች አሉ። እንግዲህ አንድ እንደኛ ያለ በዚህ ሙያ ውስጥ ያለ ሰው አንድ አይደለም ወይ ሁለት ወይ ሶስት የሚለው ነገር የለውም። ብዙ ድስቶች ነው የምትጥደው። ከዚያ ውስጥ እንግዲህ አብስለህ ሁሉንም ለማውጣት ተራ በተራ ታማስላለህ ምናምን ትላለህ። ከበሰለ በኋላ ያው ተራ በተራ እየጨለፍክ ምግብ ታደርገዋለህ እና አሉ የተለያዩ ስራዎች አሉ። እንደዚያ ነው።
ጋሽ አበራ ለማ ባሻም ስም በፕሮግራሜ በእኔ ሀሳብ ስም ከልብ አመሰግናለሁ። ረጅም እድሜ ከጤና ጋር እመኝልሃለሁ። በሚቀጥለው በ22ኛው መጽሐፍ ደግሞ ሌላ ሀሳብ ይዘን እንደምንወያይ ተስፋ አድርጋለሁ።
እግዚአብሔር ያደርስልህ።
አመሰግናለሁ። ይህ በአሻም ቴሌቪዥን የኔ ሀሳብ ፕሮግራም ነው። የዛሬው እንግዳዬ ጋዜጠኛና ደራሲ ጋሽ አበራ ለማ ከኛ ጋር ለነበረው ቆይታ ከልብ አመሰግናለሁ። ሳምንት በሌላ ዝግጅት እንጠብቃችኋለን። የዛሬውን በዚሁ አበቃን። ቸርን ሰንብት።